አባት ልጁን ማረድ ምን ያክል ሶብር ነው? የረበል ዓለሚን ትእዛዝ ለመፈጸም ወደኋላ ወደፊት ወደ ቀኝ ወደ ግራ ሳይሉ ኢብራሂም ዓለይሂ ሰላም ልጃችሁን ልጅህን እረድ ሲላቸው መርሓባ ነው ያሉት። كلا إن معي ربي سيهدين ያሉት ነቢዩላህ ሙሳ ዓለይሂ ሰላም። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على نبينا وحبيبنا محمد بن عبد الله صلى الله عليه وعلى آله وصحبه أجمعين أما بعد። ውድ የፕሮግራም ተከታታዮች በየትኛውም የዓለም ዳርቻ ያላችሁ እንደምናላችሁልኝ በያላችሁበት ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ። ዛሬ አንድ ነገር ይዤ መጥቻለሁ። እሱ ምንድን ነው? እንግዲህ ኢንሻአላህ ከላይ በርዕሱ እንዳያችሁት ስለ ተወኩል እናወራለን። ተወኩል ወይም ደግሞ በአላህ ሱብሓነሁ ወተዓላ ላይ ኢዕቲማድ ማድረግ ወይም ደግሞ በሱና በሱ ብቻ መመካት የሚለው ነገር እሱን ትንሽ እናያለን። አንዳንድ ጊዜ ከሐዲስ ከቁርአን ሲነሳ ከድሮ ሰዎች ከአንቢያዎች ከጥሩ ጥሩ የሆኑ ሳሊሆች ከነሱ ምሳሌዎች እያነሳን ስለ ተወኩል የተወሰነ ነገር እናነሳለን። ስለ ተወኩል ሙሉ አናወራም። ፕሮግራሞች ወይም ደግሞ እንደ ሙሰልሰል የሚቀጥሉ ይሆናሉ ኢንሻአላህ። ተወኩል የራሱ የሆነ ጥቅም አለው። ተወኩልና አስባብ ያላቸው ግንኙነት እንዲሁም ደግሞ ተወኩል ምንድን ነው? ትክክለኛ ተወኩል ያለው ሰው ምን ያገኘዋል? ምን ያጋጥመዋል? ተወኩል ከሌለንስ የሚሉ ነገሮችን እንዘረዝራለን ኢንሻአላህ። አይረዝምም፣ አጭር ነው። ወንድሞቼ እህቶቼ፣ ቃለ አላህ ቃለ ረሱሉላህ ቃለ ዑለማ፣ ከዚህ በላይ የሚያስደስት ንግግር የለም። ተውት፣ ተከታተሉ፣ እንዳትወጡ። እንግዲህ ተወኩል ብሎ ማለት አላህ ሱብሓነሁ ወተዓላ ላይ ኢዕቲማድ ማድረግ በሱና በሱ ብቻ መመካት ማለት ነው። ሊጎዳም የሚችል ነገር ከሱ ውጭ ማንም የለም። ሊጠቅምም የሚችል ነገር ከሱ ውጭ ማንም የለም። በጥቅሉ ይሄ ነው። ማንኛውም ነገር ሊጎዳህ ከቻለ በሱ ምክንያት ወይም ደግሞ እሱ ጽፎታል፣ ተቀድሯል። የእያንዳንዷ ጥቅም ለአንተ ልትመጣ ትችል ይሆናል አላህ ሱብሓነሁ ወተዓላ ሰበቡን የላከልህ ቢሆን እንጂ። መመካት አተወኩል ምን ማለት ነው? ተወኩል ብሎ ማለት ሁወ ሲድቁ اعتماد قلب المسلم على الله سبحانه في استجلاب المصالح ودفع الضرر من أمور الدنيا والآخرة። ተወኩል ብሎ ማለት هو صدق اعتماد قلب المسلم على الله፣ እያንዳንዱ ሰው የአንድ ሙስሊም ቀልቡ በአላህ ሱብሓነሁ ወተዓላ ላይ ብቻ ልትደገፍ ነው። في استجلاب المصالح መልካም ነገርን ለማግኘት በማን መመካት? በረበል ዓለሚን። ወደፍዕ ዶረሪ ከሱ ከመጥፎ ነገር የሞ ወደዛ እንድልልን ወይም ደግሞ መጥፎ ነገርን አላህ ሱብሓነሁ ወተዓላ ብቻና ብቻ እንዲጠብቀን ብለን መመካት ወይም ደግሞ ማንኛውም መጥፎ ነገር ከሱ ውጪ ሊጎዳን አይችልም። ወደፍዕ ዶረሪ ሚን ኡሙሪ ዱንያ ወልአኺራ፣ የዱንያም ይሁን የአኺራ ጉዳት ሊያገኘን የሚችለው ሊጎዳ የሚችለው ማን ነው? ረበል ዓለሚን ብቻ ነው። ሊጠቅም የሚችለውም ረበል ዓለሚን። በቃ የዱንያም ይሁን የአኺራ ችግር ይሁን ማንኛውም ሊያገኝህ አይችልም እሱ የጻፈው ቢሆን እንጂ። ቁል ለን ዩሲበና ኢላ ማ ከተበ ላሁ ለና ሁወ መውላና፣ እኛን ሊያገኘን የሚችል ነገር የለም አላሁ ሱብሓነሁ ወተዓላ የከተበው ብቻ እንጂ። ሁወ መውላና፣ እሱ ደግሞ የእኛ ረዳታችን አጋዣችን ነው። ተወኩል በአላህ ሱብሓነሁ ወተዓላ ላይ መመካት፣ ኢዕቲማድ ማድረግ፣ በሱና በሱ ብቻ መመካት፣ ማንኛውንም ጀሚዕ ኡሙር ኢለይህ ሁሉንም ነገራችንን ወደ አላህ ሱብሓነሁ ወተዓላ ማስጠጋት ሙሉ ለሙሉ ሰበቡ እናደርሳለን። ከዚህም በኋላ ልክ ምንም እንዳልሰራን ወደ ረበል ዓለሚን ማስጠጋት ተወኩል ብሎ ማለት ይሄ ነው። መልካም ነገር ሁሉ ለማግኘት በማን መመካት አለብህ? በረበል ዓለሚን። ኢንሻአላህ አገኘዋለሁ፣ ሰበቡን ታደርሳለህ። መጥፎ ነገር ሁሉ ሊጎዳህ አይችልም ረበል ዓለሚን የቀደረብህ ቢሆን እንጂ። ማንም ሰው የአደም ልጅ በሙሉ ተሰብስቦ አንተን ሊጎዳ አይችልም አላህ ሱብሓነሁ ወተዓላ እንዲጎዱህ የከተበ ቢሆን እንጂ። ሊጠቅሙህም አይችልም ረበል ዓለሚን እንዲጠቅሙህ የጻፈልህ ቢሆን እንጂ። ተወኩል ማዕናው ይሄ ነው። ወኢማኑ ልዓብድ ኢማናን ጃዚመን ቢአነሁ ላ ዩዕጢ ኢላላህ፣ የአንድ ሰው ትክክለኛ ኢማኑ ጃዚም ነው። ኢማናን ጃዚመን የአንድ ባሪያ እምነቱ ቆርጥ ያለ ጥሩ የሆነ እምነት ሊኖረው ነው። ቢአነሁ ላ ዩዕጢ ኢላላህ፣ ከአላህ ሱብሓነሁ ወተዓላ ውጭ የሚሰጥ ሌላ ማንም እንደሌለ ሊያምን ነው። ወላ የምነዑ ኢላላህ፣ የሚከለክልም ነገር የለም ረበል ዓለሚን ቢሆን እንጂ።
ወላ የንፈዑ ገይሩህ፣ ከአላህ ስብሓነሁ ወተዓላ ውጪ ማንንም ሊጎዳ የማይችል፣ ከሱ ውጪ ማንም አካል ሊጎዳህ አይችልም አንተን፣ ወላ ማነው ሊጠቅምህ አይችልም። ወላ የዱሩ ሲዋህ፣ ከሱ ውጭ አለ ወይም ደግሞ ከረበል ዓለሚን ውጭ አለ ምንም ሊጎዳ አይችልም። የፈለገውን ዓለም በአንድ እጅ ብትተባበር አትጎዳህም፣ ረበል ዓለሚን ካልከተባበር። ዓለም በአንድ እጅ ተባብሮ አንተን ለመጥቀም ቢያስብ አበደን ሊጠቅሙ አይችሉም። ተወኩል አለላህ፣ በአላህ ስብሓነሁ ወተዓላ ላይ ኢዕቲማድ ማድረግ። አላህ ስብሓነሁ ወተዓላ በቂ ነው። ሐስቡነላሁ ወኒዕመል ወኪል። በአላህ ስብሓነሁ ወተዓላ ስንመካ ሐስቡነላህ፣ አላህ ስብሓነሁ ወተዓላ በቂያችን ነው። ወኒዕመል ወኪል፣ ምን ያማረ መመኪያ ነው እንላለን። ቁርአን ላይ ተወከል አለላህ፣ ተወከል አለላህ። ወንድሜ ሆይ፣ እህቴ ሆይ፣ በማንኛውም ሀያታችን በረበል ዓለሚን ላይ እንመካ። በቤተሰባችን፣ በምናችን በምናችን በዘራችን ከምንመካ ይልቅ በረበል ዓለሚን ከተመካን ዱንያ ወልአኺራ ፈላሕ እንወጣለን። እውነቱን ልንገራችሁ፣ አላህ ስብሓነሁ ወተዓላ ላይ የሚወከል ሰው ፈተወኩሉ ዐለላሂ ደሊሉ ሲሐቲ ኢማን ልዓብድ ወሰላሒ ቀልቢህ። ትክክለኛ ተወኩል ብሎ ማለት አያችሁት፣ ፈተወኩሉ ዐለላህ በአላህ ስብሓነሁ ወተዓላ ላይ መመካት ምንድን ነው? ደሊል ነው፣ መረጃ ነው፣ ማሳያ ነው። ምን ሲሐት ኢማን ልዓብዲ፣ የአንድ ሰው ኢማኑ ጤነኛ መሆኗ፣ የአንድ ሰው ኢማኑ ትክክለኛ መሆኑ ከሚያስረዱ ነገሮች አንዱ በረበል ዓለሚን መመካት ነው። ወሰላሒ ቀልቢህ፣ ቀልቡ የተስተካከለች መሆኗን ማሳያው ምንድን ነው? በረበል ዓለሚን ስትመካ ነው። በሌላ ነገር በድንጋዩ፣ በጠንቋው፣ በዘር ማንጉሩ በምናምን የምትመካ ከሆነ ቀልብ ላይ ችግር አለ፣ የኢማን ችግር አለ፣ ሰላሕ የለም፣ ውስጣችን የተበላሸ መሆኑን ያሳያል ማለት ነው። ወንድሞቼ እህቶቼ፣ በሱ ብቻ ነው መመካት ያለብን። ወተወከል ዐለል ሐይ አለዚ ላ የሙት ይላል አላህ ስብሓነሁ ወተዓላ ቁርአን ላይ ሱረቱል ፉርቃን። ወተወከል ዐለል ሐይ አለዚ ላ የሙት፣ በዛ ሐይ በሆነው ጌታ ተመካ። ላ የሙት አይሞትም። ረበል ዓለሚን ሐዩን ላ የሙት። አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም። አላህ ስብሓነሁ ወተዓላ ብሎ ማለት ላ ኢላሃ ኢላ ሁ፣ ከሱ ውጪ በእርግጥ በትክክል የሚመለክ አምላክ የለም። አልሐዩል ቀዩም፣ አልሐዩ ሐይ ነው፣ ሁሌም ሕያው ነው። አልቀዩሙ አይ ቃኢሙ ቢነፍሲህ፣ በራሱ የቆመ ከማንም ምንም ነገር የማይፈልግ ብቸኛ ጌታ ነው። በዚህ ሐይ በሆነው ጌታ ተመካ፣ በሚጠፋ ነገር አትመካ። የሚገርመው ነገር በአላህ ስብሓነሁ ወተዓላ ላይ ትክክለኛ መመካትን ብንመካ ኑሮ የፈለግነውን ያክል እሳት ውስጥ ብንጣልም እሳት ልትጎዳን አትችልም። አንቢያዎችን ላውራችሁ እስኪ። አላህ ስብሓነሁ ወተዓላ ኢብራሂም ኸሊሉላህ የሚባሉት ኢብራሂም ዓለይሂ ሰላም ህዝቦቻቸው ተሰብስበው ጠፍረው እሳት ውስጥ ከተዋቸው ነበር። እሳት አልበላቻቸውም። እሳት ውስጥ በተጣሉ ጊዜ ጅብሪል ዓለይሂ ሰላም መጥቶ በምን ልርዳህ ያ ኢብራሂም፣ ምን ላግዝህ ሲላቸው ላ ነው ያሉት፣ ተወው ነው ያሉት። እሳት ውስጥ መሆኔን የፈጠረ ጌታ ረበል ዓለሚን ላኢላሃ ኢላሁ፣ ከሱ ውጭ ትክክለኛ አምላክ በሐቅ በእውነት የሚገዙት አምላክ የሌለ የሆነው ጌታ ረበል ዓለሚን እያየ ነው እሳት ውስጥ መሆኔን፣ እሱ ብቻ ነው የሚረዳኝ ያለው። የሚገርም ተወኩል ነው። አያችሁት አይደል? እሳት ውስጥ ተጥለው፣ እሳት ውስጥ ተጥለን ቀርቶ ገና እንደው ሰው የሆነ ነገር ሊያደርገን ነው ቢባል ምን ላድርግልህ ቢባል ግደልልኝ፣ እሰርልኝ ነው የምንለው እኛ። እሳት ውስጥ ተጥለው ጅብሪልን ያክል መላኢካ፣ መለክ ሙከረም ሙቀረብ ኢለላህ፣ የመላኢካዎች ንጉስ ጅብሪል ዓለይሂ ሰላም መጥቶ ምን ልርዳህ ሲላቸው ላ ነው ያሉት። ረበል ዓለሚን ራሱ ያያል ነው ያሉት። እሳት ውስጥ ተጥለው አይገርምም? ነቢዩ ኢብራሂም ዓለይሂ ሰላም እሳት አልበላቻቸውም። ረበል ዓለሚን በተጣሉ ጊዜ ምንድን ነው ያለው? ኩኒ ያ ናሩ በርደን ወሰላማ፣ አንቺ እሳት ሆይ በርደን ቅዝቅዝ በይ፣ ወሰላመን። አያችሁት? እሳት በባህሪዋ ምንድን ነው? አቃጣይ ናች። ኩኒ በርደን አላት፣ ብርድ ሁኚ ቀዝቅዥ አላት። ወሰላመን፣ ዝም ብለሽ በረዶም ተልጅም አትሆኝም። ወሰላመን ሰላም ያለው የማይሞቅ የማይቀዘቅዝ መካከለኛ የሆነ ማለት ነው። አያችሁት አይደለ? ኩኒ በርደን ወሰላመን። በአላህ ስብሐነሁ ወተዓላ ላይ ከተመካህ ሰዎች ተሰብስበው እሳት ውስጥ ቢወረውሩህም እሳት አትበላህም አበደን። ቢላዋ እስማዒልን ዓለይሂ ሰላም አልገደለችም። እስማዒል የኢብራሂም ልጅ የኸሊሉላህ ልጅ ናቸው። አላህ ስብሐነሁ ወተዓላ ልጃቸው እንዳርዱ አዘዛቸው። يا بني إني أرى في المنام أني أذبحك፣ ልጄ ሆይ በህልሜ አንተን ሳርድህ አየሁኝ አላቸው ልጃቸው። قال يا أبت افعل ما تؤمر ነው ያላቸው። ستجدني إن شاء الله من الصابرين። ግልጽ ነው። አባቴ የታዘዝከውን ሆይ ፈጽም ነው ያላቸው። ረደኝ ማለት ነው። አስባችሁታል? አባት ልጁን ማረድ ምን ያክል ሶብር ነው? የረበል ዓለሚን ትእዛዝ ለመፈጸም ወደኋላ ወደፊት ወደ ቀኝ ወደ ግራ ሳይሉ ኢብራሂም ዓለይሂ ሰላም ልጅህን እረድ ሲላቸው መርሓባ ነው ያሉት። እኔና እናንተ የአላህን ሱብሓነሁ ወተዓላ ትእዛዝ ስንቱን ጥሰናል። ልጅህን እረድ ከባድ ነው። የአባትነት ስሜቱን ልጅ ያላችሁ ታውቁታላችሁ። የእናትነት ስሜቱን ልጅ ያለሽ ልጅ ታውቂዋለሽ። እረደው ሲባል እሺ ነው ያለው። ይሄ ደግሞ አይገርምም? ልጁ ደግሞ ላርድህ ነው ሲላቸው يا أبت افعل ما تؤمر፣ አባቴ ሆይ የታዘዝከውን ፈጽም፣ ረደኝ ማለት ነው። ستجدني إن شاء الله من الصابرين፣ የአላህ ስብሓነሁ ወተዓላ ፍቃድ ከሆነ ተታጋሾቹን ታገኘኛለህ፣ አንገቴን እሰጣለሁ፣ ችግር የለም ረደኝ አለ። አይገርምም? በአላህ ስብሓነሁ ወተዓላ ላይ ተቅዋቸው ልዩ ነበር። ተወኩላቸው አጂብ ነበር። ሁለ ነገራቸው ታዛዥነታቸው ለረበል ዓለሚን ቀጥ ያለ ነበር። ያም ስለሆነ የተባሉትን ነገሮች ሁሉ ያደርጋሉ። በአላህ ስብሓነሁ ወተዓላ ብቻ ነበር የሚመኩት። ይህን ቀልባቸውን አይቶ፣ ይህን ልባቸውን የቀልባቸውን ሰላህ አይቶ፣ ታዛዥነታቸውን አይቶ ረበል ዓለሚን ምን አደረገላቸው? በግ አምጥቶ ቁጭ አደረገ። ኢብራሂም ቢላዋውን ይዘው ልጃቸውን ሲያርዱ ሲሉ ቦታው ላይ ሙክት ተተክቶ ታረደ። ሁሌ በየዓመቱ አረፋ ላይ እኛ እናርዳለን። ሰበቡ ረዘም ያለ ነው፣ አሁን አያልቅም። በጥቅሉ ግን ኢስማኤልን ቢላዋ አልነካቻቸውም። ሶስተኛ ብንመለከት ሙሳን ዓለይሂ ሰላም ባህር አላሰመጣቸውም። ሙሳ ዓለይሂ ሰላም ወደ ፊርዓውን ህዝብ የተላኩ ናቸው። ሁላችንም እናውቃለን ታሪኩን። ፊርዓውን ማለት ሙጅሪሙ፣ በቃ ምን ልበላችሁ፣ ሙጅሪም ለማለትም ይከብዳል። ከሸይጣን በላይ ለሰው ልጅ አስቸጋሪ ፍጡር በዚህ ምድር የመጣ የለም ከፊርዓውን በላይ። ለምን ከተባለ ብቸኛ ፍጡር ዓለም ከተፈጠረች አንስቶ እስከምትጠፋ ድረስ አነ ረቡኩሙል አዕላ፣ እኔ ታላቁ ጌታ ነኝ ብሎ የሞገተ ሰው ነው። يا أيها الملأ ما علمت لكم من إله غيري ያለ ሰው ነው። እናንተ ህዝቦቼ፣ እናንተ መኳንንቶች ሆይ ما علمت لكم من إله غيري፣ ከኔ ውጭ ጌታ ላቅላችሁ ነው ያላቸው። አይገርምም? በስሬ በግብፅ በስሬ ውሃ የምትፈስልኝ ሁሉ ነገሩ በእጄ የሆነው እኔ ነኝ ጌታ፣ ጌታ አለ ምናምን እያላችሁ አትቀባጥሩ አለ። አና ረቡኩሙል አዕላ፣ እኔ ነኝ የእናንተ ጌታ አለ። ወደዚህ ሰው ዘንድ የተላኩት ማን ናቸው? ሙሳ ዓለይሂ ሰላም። ግፉ ሲጠናባቸው አላሁ ስብሓነሁ ወተዓላ ቅጣት ሲያመጣ ለፊርዓውን ሙሳን ዓለይሂ ሰላም ህዝቦችህን ይዘህ ውጣ ሲላቸው ህዝባቸውን ይዘው ሲወጡ የፊርዓውን ህዝብ መኳንንቱ ምኑ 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 ተሰብስቦ ከኋላ እነሱን ሊያጠፋ እነሱን ሊግል ወደ እነሱ ይሄዳል። እነሱም ሊያመልጡ ወደፊት እየሸሹ ነው። በመካከላቸው ባህር አለ። ከኋላ የታጠቀ እስከ አፍንጫው መሳሪያ የሞላው ጀይሽ እየመጣ ነው። ከፊት ለፊት ባህር ነው። የሙሳ ህዝቦች ደነገጡ። ፈለማ ተራአ አልጀምዓኒ ቃለ አስሓቡ ሙሳ ኢና ለሙድረኩን አሉ። ዘወር ብለው ሲያዩ እንደዚህ የሙሳ ህዝብ ማን ነው የፊርዓውን ህዝብ ከነትጥቁ መጥቷል። ኢና ለሙድረኩን ዋጋም የለን ሙሳ ሆይ አለቅ። ዛሬ ቀን ምንም መመለሻ የለንም። ወደፊት አንሄድ ባህር ነው፣ ወደኋላ እንመለስ ፊርዓውን ነው፣ አልቀናል አሉ። ሙሳ ዓለይሂ ሰላም ምን አሉ? ከላ አሉ፣ አበደን ሊሆን አይችልም አሉ። ኢነ መዒየ ረቢ ሰየህዲን፣ ጌታዬ ከኔ ጋር ነው፣ ትክክለኛውን መራቻ ይመራኛል አሉ። አያችሁት? ተወኩል። እኔና እናንተን እስኪ እንመርምረው። ከፊታቸው ባህር ነው፣ ከገቡ ይሰምጣሉ። ወደኋላ ቢመለሱ ፊርዓውን ነው፣ በል እየሮጠ ነው ሊደርስባቸው ነው። ካገኘ አይለቃቸውም። ፊርዓውን ማለት የበኒ እስራኤል ልጆችን ወንዶችን በሙሉ የሚያርድ ሴቶችን ትቶ ለሰራተኛ የሚያደርግ مفسد في الأرض ነው። إنه كان من المفسدين ነው የሚለው ቁርአን። ይሄ ሰው ከኋላ መጥቷል። كلا إن معي ربي سيهدين ያሉት ነቢዩላህ ሙሳ ዓለይሂ ሰላም። لا አሉ፣ ምንም አያገኘንም፣ እኔ ጌታዬ ከፊት ለፊት ይመራኛል መንገዱን አሉ። ከዛም أوحينا إلى ማን ነው إلى موسى ወደ ሙሳ ወሕይ ያመጣንለት أن اضرب بعصاك البحر አላቸው። አላህ سبحانه وتعالى ባህሩን ምተው አላቸው። 12 ቦታ መቱት። 12 ቦታ ሲመቱት ምን አለ? እንትን አለ፣ ምንድን ይሄ ተከፈለ፣ መንገድ መንገድ ሆነ። ያ ተከፈለ። فكان كل فرق كالطود العظيم ይላል። ይሄ የተከፋፈለው ክፍልፋዩ ልክ እንዲህ የቆመ ትልልቅ ተራራ ነው የሚመስለው። وأزلفنا ثم الآخرين ከዛም ምን አደረገ? በዛ መንገድ 12 ቦታ ከፈሉት። የሙሳና ሰሓቦቻቸው ተሻገሩ። ልቅም ብለው በሙሉ ከወጡ በኋላ وأزلفنا ثم الآخرين ከኋላም ደግሞ እነዛን እነ ፊርዓውንን አመጣን አቀረብናቸው ይላል አላህ سبحانه وتعالى። وأنجينا موسى ومن معه أجمعين በሙሳና ከሱ መካከል የነበሩትን ሰዎች በሙሉ ነጃ አደረግናቸው። ثم أغرقنا الآخرين ይላል። እነዛን ፊርዓውን ደግሞ አሰመጥናቸው ይላል። ሙሳ ዓለይሂ ሰላም ህዝባቸውን ይዘው ውጥት ብለው ከጨረሱ በኋላ ፊርዓውን ደግሞ ተነ ህዝቡ ግብት ብሎ ከፊት ያለው ሳይወጣ ከኋላ ያለው ያልገባ አንድም ሳይቀር ሙልጭ ብለው ሲገዙ ከገቡ በኋላ ባህር እንዲቹና ተጣበቀች። ፊርዓውን በዛን ሰዓት አመንቱ አለ፣ አመንኩኝ እነ ሙሳ በሙሳ ጌታ አምኛለሁ ብዙ ቀላበደላ አሁን አይሆንም ተባለ። አልአን አሁን አይሆንም፣ ትርጉም የለውም። ገርገራ ላይ ሆነህ ምን አያዋጣህም። እንደውም ብድግ አድርጎ ሽንት መላኢካ ነገር አፉ ላይ ጭቃ መረገበት ይላሉ። በጣም ከመቃጠላቸው የተነሳ አላህ Subhanahu Wa Ta'ala ሩህ ሩህ ከመሆኑ የተነሳ ምናልባትም እንደው ይምረዋልና ሂዳያ ያገኛል ብለው ተናደው ጭቃ አንስቶ ምርግ አረገበት ይላሉ። እንደው በቂሷ ደረጃ ማለት ነው። አልሙሂም ተወኩል ነው። ከፊት ባህር ከኋላ የታጠቀ ጠላት፣ ከዚህ የሚያወጣ ማን ነው? ረበል ዓለሚን። ትክክለኛ መመካትን ስለተመኩ ሙሳ ዓለይሂ ሰላም ከነ ህዝባቸው ወጡ። በጣም ገራሚ ነው። ዒሳ ማን ነው? ነቢዩላህ ዩኑስ ዓለይሂ ሰላም አሳ አልበላቸውም። አሳ ውጧቸዋል። ዘኑን ይባላሉ። አይል ሑት የአሳው ባለቤት እንደማለት ነው። ነቢዩላህ ዩኑስ ዓለይሂ ሰላም አሳ ውጧቸው ነበር። ዙሉማት አሳ የሚኖር የት ነው? ባህር ውስጥ ነው። ሌሊት ጨለማ፣ የባህር ጨለማ፣ የአሳው ሆድ፣ ሶስት ጨለማ አለ። ሶስት ጨለማ ውስጥ ሁነው ፈናዳ ማን ዩኑስ ዓለይሂ ሰላም አላህን ሱብሓነሁ ወተዓላ ተጣሩ። አላ ኢላሃ ኢላ አንተ፣ ካንተ ውጭ በትክክል ሊያመልኩት የሚችል ጌታ የለም። ሱብሓነክ ጥራት ይገባ፣ ኢኒ ኩንቱ ሚነ ዛሊሚን እኔ ከወንጀለኞች ነኝ ብለው ዱዓ አደረጉ። ፈስተጀብና ለሁ ወነጀይናሁ ሚነል ገም ይላል አላህ ሱብሓነሁ ወተዓላ። ዱዓውን ተቀበል ነው። አሳ ሆድ ውስጥ ነው ዱዓ ያደረጉት። አሳ ሆድ ውስጥ ሆነው ባህር ውስጥ ጨለማ ውስጥ ሆነው የአሳ ሊበላኝ አይችልም ይሉ ነበር። ረበል ዓለሚን ያወጣኛል ብለው ተወኩላቸው በጣም ጀዝም ነበረው፣ ቁርጥ ያለ ነበረ። ሱብሓነላህ። ፈስተጀብና ለሁ አላህ ሱብሓነሁ ወተዓላ ደግሞ ባሪያውን አያሳፍርም። አንተ ጠይቅ ዝም ብለህ። አላህ ሱብሓነሁ ወተዓላ ቃል ገብቷል። ኡድዑኒ አስተጅብ ለኩም ብሎ ጥሩኝ፣ ለምኑኝ እቀበላለሁ ብሏል። ወማ ዐለይከ ኢለ ዱዓ፣ አንተና እኔ ምንም አይጠበቅብንም ዱዓ ማድረግ ብቻ ነው። ተቀባይነቱ አትሰብ፣ ረበል ዓለሚን ቃል ገብቷል። ላ ዩኽሊፉ ልሚዓድ፣ እሱ ደግሞ ቃሉን አይክድም። ወነጀይናሁ ሚነል ገሚ፣ ከዛ ከበላ ከዛ ከችግር ከዛ ከጨለማ አወጣ ነው ይላል። እኔ እናንተ ምን እንማራለን? ወከዛሊከ ኑንጂል ሙእሚኒን ረበል ዓለሚን፣ ልክ እንደዚህ የሰው ልጆችንም እናወጣለን ይላል። ነጃ እናወጣቸዋለን ይላል። እኔ እናንተም ተወኩላችን ያማረ ትክክል ከሆነ ከችግር ያወጣናል፣ ከበላ ያወጣናል። ዛሬ ተወኩላችን ሙቶ ነው ማንም የሚጫወትብን። ተወኩላችን ሙሉ ከሆነ ወላሂ ማንም አይነካንም። ነቢዩላህ ዩሱፍ ዓለይሂ ሰላም ታስታውሳላችሁ። 11 12 ነበሩ። ከነዚህ መካከል 10 ወንድሞቻቸው ይዘው ከአባታቸው እንጫወት ወይም ደግሞ ላዕብ እናድርግ ብለው ወስደው ተኩላ በላው ብለው በትብብር ጉሬ ውስጥ ጥለዋቸው ነበር። አላህ ሱብሓነሁ ወተዓላ ግን ሰዎችን ልኮ በውሃ ማውጫ ደልዋ ወይም ደግሞ በዚህ ምንድነው ባልዲ ነገር አውጥቶ ምን አድርጓቸዋል? የግብፅ አገር ንጉሱ ነው ነበር። ከዛም በኋላ መልሰው እሳቸው ሊለምኗቸው ሄደዋል። አያችሁት? ነቢዩላህ ዩሱፍን ጉሬ አስመጣ አላስቀረቻቸውም። በል ወደ አባታቸውም ተመልሰዋል። ወንድሞቼ እህቶቼ፣ ብዙ ነው እንዲህ አይነት ምሳሌ ዘርዝረን አንዘልቀውም። ትክክለኛ ተወኩል ቢኖረን ኑሮ፣ ትክክለኛ እምነት ቢኖረን ኑሮ ወላሂ ረበል ዓለሚን በዱንያም በአኼራም ሰላም ያለው ህይወት ባኖረን ነበር። ለኑሕይየነሁ ሐያተን ጠይባ ነው የሚለው። በዚህ ዱንያ ላይ አላህን የሚፈራ ትክክለኛ እምነት ያለው ሰው በዚህም በአኼራ ህይወቱም ሐያተን ጠይባ፣ የተስተካከለ የኢማን ጥፍጥና ቅልጥ ያለበት ህይወት ነው የሚያኖረህ። አላህ መልካም ተወኩልን ይወፍቀን። ወንድሞች እህቶች፣ ከምንፈራው ነገር ሁሉ አላህ ይጠብቀን። ትክክለኛ ተወኩልን አላህ ይወፍቀን። ለዛሬ ይሄን ነበር ያስኩት። ኸይር ተናግሬ ከሆነ ከአላህ ሱብሓነሁ ወተዓላ ተውፊቅ ነው። መጥፎ ነገር ካለው ደግሞ ከሸይጣን ከኔ ጥፋት ነው ሊሆን የሚችለው። አፉ በሉኝ። በሚቀጥለው ደግሞ አስባብ ማድረስ እና ከተወኩል ጋር ምን ግንኙነት አለው፣ ሁለቶቹ አንዱ ለአንዱ ይጣላል ወይስ እንዴት ነው የሚሉትን በሌላ ቪዲዮ ይዤ እመጣለሁ። እስከዛውን ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርሰዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሐሰን በላይነህ።